እንዴ አንተ እየተጣላ ነው ወይ?
ግቢው ያለ መስሎታል።
በጣም ዛሬ ለመንኩ።
ግቢው ያለ መስሎታል።
ግቢ ስላልሆነ ምን ታመጣለህ?
ቆይቶ
አሁንማ አሳያለሁ።
ሰላም ሰላም፣ እንዴት አመሻችሁ? እኔ ያለሁላችሁ እግዚአብሔር ይመስገን። ያው በድጋሚ መተናል። እሱንም የመጣንበት ምክንያት እቺ ሜሪ ተብዬዋ ማለት ነው፣ እቺ ጀዝባ በይቅርታ ሰበብ ይቅርታ ለተፈጠረው ነገር ሁሉ ይቅርታ አድርግልኝ አብርሽ፣ ይቅርታ ልልህን የመጣሁት ላደረግኩት ነገር ብላ ማለት ነው። አውቃ አብርሽን ለማስደብደብ ዳኒን ይዛ የሄደች ማለት ነው። እና በድጋሚ አብርሽና ዳኒ ተደባድበዋል ማለት ነው። እና ይሄ ዘንበጫም ይሄ ዳኒ ተብዬው ማለት ነው። ዳኒ እንዳለው አብርሽ እቤት ሲሆን ነው ጥጋብክ፣ ይሄ እኮ ቤትክ አይደለም ጫካ ነው አለ። እስቲ አንተ ወንድ ከሆንክ ከቤትክ ላይ በቀንታ የተሞጣሞት ከሆን ሙጥሙጥ ለምን እዚህ ጫካ ውስጥ አልተሞጣሞትክም ነበረ? ወንድ ከሆንክ ማለት ነው። ወንድ ነኝ የምፈራህ መሰለህ እንዴ? እዛው በድንበርህ ድንበርህን ድንበሬ ጋር እንዳትመጣ ቤታችንን ታቆሽሽብናለ። ለሰው እንኳን ክብር የሌለህ ማለት ነው። እሷች የምታዋጣህ መስላት ሜሪ ማለት ነው። ብታይ አብርሽ ነው ሰው ያደረገክ ማለት ነው። ቻናልህ እንዲያድግልህ ያደረገ አብርሽ ነው ማለት ነው። አንተ ዛሬ ለዚች ለሴት ተደርበክ እሱን እንደዚህ የምታደርገው ውሻ የምታደርገው የምደበደበው ማለት ሜሪ ደግሞ ይቅርታ መጠየቅ ካለብሽ ዳኒን ይዘሽ አይደለም ይቅርታ መጠየቅ አለብሽ። ብቻሽን ሄደሽ ቪዲዮ ካሜራማን ይዘሽ ብቻሽን ሄደሽ ነው። ልብ ካለሽ ይቅርታ ላጠፋሁት ነገር በስሜት ተነሳስቼ ነው እንደዚህ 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 ያደረግኩት ብለሽ ነው እንጂ ሁለቱን ልታደባድቢ ሁለቱን ልታጋዲ አይደለም መሄድ ያለብሽ ማለት ነው። መሄድም ካለብሽ ብቻሽን ነው። ዳኒ እንኳን መሄድ ካለበት ተው ዳኒ፣ ይሄን ነገርን ግንፍል ግንፍልህን ለኮካም አልበጀም። ሰከን በል በቃ ተረጋጋ። በቃ አጥፍተናል፣ ጥፋተኞች ነን፣ መታረቅ አለብን ብለሽ የምታስቢ ከሆነ ይቅርታ ማለት የምትፈልጊ ከሆነ በይቅርታ ነው እንጂ መሄድ ያለው። ይቅርታ አልኩክ አይደለ? ዛሬ ተለማመጥኩክ፣ disrespect እያረግሽው አይደለም እያወሩ ተለማመጥኩክ አይደለም አይባልም ማለት ነው። ልታናግሩ እስኪሄድሽ ድረስ በሰላም በሰላማዊ መንገድ በተገቢው መንገድ ነው ማናገር ያለብሽ ማለት ነው እንጂ አንቺ እኮ አሁን የሄድሽው ዳኒና አብርሽ ብቻ ለብቻ መገናኛ ቦታ ስላጡ ልታደባድቢ ነው እንጂ የሄድሽው ይቅርታ ልትጠይቂ ወይ ልታስማሚ አይደለም የሄድሽው ማለት ነው። አሁን ለምን አንቺ እዛ ሴት ስለሆንሽ አብርሽ ከመታሽ ያው ዳኒ እንዲያገላግልሽ ነው ማለት ነው። ወይም ሀሳብሽ ምንድን ነው? ትዳሩን በትንሽ፣ ትዳሩን አለያየሽ። አሁን ደግሞ ሁለቱን ሰዎች የምታጣይበት ምክንያት ምንድን ነው? Already ተጣልቷል፣ ግን በቃ ህግ የያዘው ጉዳይ ነው አይደለ? ህግ ይጨርሰው እኮ የይቅርታ መንገድ። አሁን አንቺ ይቅርታ ይቅርታ አልኩ አይደለ? No እንደዚህ አይደለም። ይቅርታ በስነ ስርዓት ይቅርታ ተነጋግራችሁ ምናምን ብለህ ከሚስቱ አስታርቀሽ ነው ይቅርታ ማድረግ ያለብሽ። አንቺ ቤት ነው already ያረፈችው ሩታ። ትናንት ምን ስትይ ነበረ ከፖሊስ ጋር? ዛሬ ደግሞ ምን ስትይ ነበር? እኔ ይቅርታ ማለቱ okay ችግር የለውም ግን በይቅርታ ሰበብ እነሱ እየተያያዙ እየተጣሉ ነው። ለምን ልጁን ወንጀለኛ ታደርጊያለሽ አብርሽን እንዴ? ይኑሩበት እንጂ ልጁ ህይወት ይኑሩበት። ከሚስቱ አጣላችሁት። ሚስቱን ነይ ዕቃሽን ሰብስበሽ ግቢ፣ እሱ አይሆንሽም፣ እሱ አንቺን ጥሎ ቡታጅራ ሄዷል፣ ከጽጌ ጋር እንደዚህ እየሆነ ነው ምናምን እያላችሁ ህይወቱን አበላሻችሁ። ህይወቱን ካበላሻችሁ በኋላ ደግሞ አሁን ይቅርታ ነው ይቅርታ ልጠይቀው ነው ብለሽ አንቺ ዳኒ ይዘሽ ከዳኒ ጋራ ልታዛ አደባባይ መሀል ላይ ልታደባድቢ ይቅርታ አንቺ ነሽ ለዚህ ወሳኝ ቦታ ላይ ዳኒ ማውራትም የመንቀልቀልም ፈቃድ የተሰጠው ሰው አይደለም። በቃ ዳኒ ሲጀመር ንግግር አይችልም። ለሰው ክብር የለውም፣ ለተመልካች ክብር የለውም። ጀዝባ።